ማንቸስተር ዩናይትድ በማንቸስተር ደርቢ 3-0 ተሸንፏል። በዚህ ጨዋታ ላይ I think ዩናይትድ በዚህ season ካረጋቸው worst የሚባለውን performance በ individual ም ሆነ እንደ ቡድን ያሳየንበት ጨዋታ ነበር ማለት ይቻላል። በተለይም ደግሞ በ individual ከዚህ ጨዋታ በፊት ጥሩ የነበሩት እነ ሉክ ሾ terrible ነበሩ። ነገር ግን በዚህ ጨዋታ ላይ ለመሸነፋችን እኔ ከተጫዋቾች ይልቅ ትልቁን ወቀሳ ወይንም ደግሞ ትችት ሊደርስበት ይገባል ብዬ የማስበው ሩበን አሞሪም ነው። ሩበን አሞሪም በተለይም ደግሞ ከፉልሃሙ ጨዋታ በኋላ እነ ኢዎቢ፣ እነ ማርኮ ሲልቫ ይህንን ብለው ነበረ ስለ ሩበን አሞሪም system። ማርኮ ሲልቫም ሆነ ኢዎቢ ከፉልሃሙ ጨዋታ በኋላ በተለይም ደግሞ ማንቸስተር ዩናይትድ በተከላካዮችና በ midfielder ኦች መካከል የሚተውትን space exploit በማድረግ ደረጃ በጣም simple ነበረ። ተጫዋቾቹ ወይንም ደግሞ ተከላካዮቹ midfielder ኦች ከሁለቱ midfielder ኦች ጀርባ ያለውን space cover ለማድረግ aggressive አለመሆናቸውን ተከትለው በዛ መልኩ ነበረ ፉልሃሞች ያንን ጨዋታ አጥቅተው ወይንም ደግሞ ከማንቸስተር ዩናይትድ የተሻለ የጎል እድሎችን እየፈጠሩ ሲጫወቱ የነበሩት። በዚህም ጨዋታ ላይ ትልቁ ትልቁ የማንቸስተር ዩናይትድ ችግር የነበረው በማንቸስተር ሲቲ midfielder ኦች overload መሆናችን ነው። በተለይም ደግሞ በተከላካዮች እና በማንቸስተር ዩናይትድ midfielder ኦች መካከል ያለውን system እነ ሉክ ሾ፣ እነ ዮሮ፣ even እነ ማቲያስ ዲላት aggressive እየሆኑ ወደፊት እነ ብሩኖ ፈርናንዴዝ እየተጠጉ እነዚህን space ኦች ክፍተት መሙላት አለመቻላቸው በነ ፎደን፣ በነ ራይንደር፣ even በነ ኤርሊንግ ሃላንድ drop እያደረጉ በጣም exploit ሲያደርጉ ነበረ። ለዚህም ትልቁ ትልቁ ተጠያቂ መሆን አለበት ብዬ ማስበው ሩበን አሞሪም ነው። I think በዚህ system በአምስት ተከላካይ በሁለት midfielder እየተጫወትን ፕሪሚየር ሊግ ላይ ከዚህ የተሻለ ውጤት እናስመዘግባለን ማለት ይከብዳል።
And adapting your system to your players or making your players adapt to your system?
It's both. One cannot live with another one.
Even ከ30 ዋንጫዎች በላይ ያሸነፈው ፔፕ ጋርዲዮላ ምን ያክል ካሉ ተጫዋቾች ጋር formation ህን ወይንም ደግሞ system ህን adaptable ማድረግ እንዳለብህ ቀደም ብሎ ቲኤንቲ ስፖርት ላይ በሰጠው interview ሰምታችሁታል። ነገር ግን ሩበን አሞሪም በዚህ ረገድ ምን ያክል ደረቅና ችክ ያለ አሰልጣኝ መሆኑን አይተናል። ይህንንም በማየታችን ቡድናችንን ፊት አይተነው በማናውቀው መልኩ ወርዶ አይተነዋል። እዚህም አሰልጣኝ ስር በተለይም ደግሞ system ኡን ቀይሮ በተጫዋቾቹ strength መጫወት የማይችል ከሆነ ዩናይትድ እንዳለፈው season 15ኛ አለመጨረሱ ብዙ አጠያያቂ ነው። እናንተ ስለዚህ ጨዋታ ምን ትላላችሁ? Comment ላይ አሳውቁኝ።